ያርፋል ተብሎ የተጠበቀ የኢትዮጵያ አየር መንገድ አውሮፕላን ሳያርፍ ቀርቷል። ምን ሆነ? የብዙ ሸኞች ቤተሰቦች ጭንቀት ስለሆነ ዛሬ ዲሲ አካባቢ ጭንቀትም ጥበትም ስለነበረ በሱ ጉዳይ ላይ ደዋውለን
እስካሁን ድረስም እንግዲህ plane ዲሲ አልደረሱም ተሳፋሪዎቹ ማለት ነው።
አልደረሱም።
ከአዲስ አበባ ወደ ዲሲ መግባት ነበረባቸው። ወደ 10 ሰዓት 11 ሰዓት መግባት ነበረባቸው። እስካሁን ዲሲ አልገቡም።
ምንድን ነው የተፈጠረው? እነግራችኋለን። ዛሬ ከአዲስ አበባ ወደ ዋሽንግተን ዲሲ የበረረ የኢትዮጵያ አየር መንገድ አውሮፕላን ለምንድን ነው ዲሲ ያላረፈው? ምክንያቱም ቀን አካባቢ የተጻፉት ነገሮች አስደንጋጭ ናቸው።
በጣም ይረብሹ ነበር።
እዚህም ደግሞ ቤተሰብ በጣም ተጨነቀ፣ እዛም ደግሞ ተቀባዩ በጣም ተጨነቀ እና ደወል ወላ አድርገን የሆነውን ነገር እነግራችኋለን። በጣም የገረመኝም እንግዲህ የኪነ ጥበብ ወሬዎችን አይደል ብዙ ጊዜ የምናቀርበው እኛ የመዝናኛው ዓለም ወሬዎች። በዚህ plane ውስጥ የሙዚቃ ስራውን ለማቅረብ ወደ አሜሪካን የሄደው ማዲንጎ አፈወርቅ አለበት እና ሌሎችም መንገደኞች አሉበት። ምንድን ነው የሆነው plane ኑ?
እሱ ኢትዮጵያ አየር መንገድ reservation ደውለህ ዲሲ ማረፍ ነበረበት በዚህ ሰዓት እና እስካሁን አላረፍም፣ ምንድን ነው ምክንያቱ ስትላቸው አንድ 20 ደቂቃ መልሰው ይደውሉልን እኛ ምንም መረጃ የለንም ነበር ይሎ የነበረው።
ይሄ በራሱ አስደንጋጭ ነበርና ጭንቀት ነበረ። ምን ተፈጥሮ ነው እንደዋውልና እነግራችኋለን። ከዛ ውጪ ዋናተኛውን ሮቤል የተመለከተ አዲስ ወሬ የምነግራችኋለን። ኧረ ብዙ ነገሮች አሉ። መልእክቶች አድምጠን ከዛ ስንመለስ የመጀመሪያውን ወሬ ዛሬ ዋሽንግተን ዲሲ ሲጠበቅ የነበረው የኢትዮጵያ አየር መንገድ አውሮፕላን ሳያርፍ ቀረ። ከታዲያስ አዲስ
You live. Now I'm free again.
የምታደምጡት ታዲያስ አዲስን ነው። በዋሽንግተን ሰዓት አቆጣጠር ዛሬ ማለዳ ላይ፣ በኢትዮጵያ አቆጣጠር ደግሞ ዛሬ ከሰዓት በኋላ ላይ ትላንት ማምሻውን ከአዲስ አበባ የተነሳው ወደ ዋሽንግተን ያቀናው የኢትዮጵያ አየር መንገድ አውሮፕላን እንግዶች ዲሲ ላይ ቆሞ ሲጠብቁት ሳያርፍ ቀረ በሰዓቱ።
አዎ የቤተሰብም ጭንቀት ነው። በጣም ብዙ ሰዎች ነው የደዋወሉት። ከዛም ወሬ ወደኛ መጣ። በማህበረ ገጽ ሚዲያው ብዙ ሰዎች ተቀባበሉት። እንግዲህ ምንድን ነው የሆነው? መቼም እንዲህ አይነት ነገር በተለይ ከ plane ጋር በተገናኘ ክፉ ነገር ስለሆነ ብዙ ጊዜ የሚሰማው ይህስ ምን ሆኖ ይሆን የሚለው ነው። ምክንያቱም አንተ ቤተሰብህን ሸኝተህ ከዚህ በሰላም ገባሁ ብለህ ስትደውል ኧረ አልመጡም ሲባል አስበው የሚፈጠረውን ስሜት
በጣም ይጨንቃል። እንደዛም ነው እንግዲህ እኛ ጋርም ወሬው የደረሰው። በተለይ ደግሞ የገና አሁን አዲስ ዓመትም መምጣቱን ተከትሎ በጣም በርካታ አርቲስቶች ወደ አሜሪካ የሚሄዱበት ሰዓት ነው። ትላንት ማምሻውን ነው ማዲንጎ አፈወርቅም የተነሳው እና ማዲ ገባ አልገባም ስንል ነው እንግዲህ የመጣው ወሬው።
አዎ እንግዲህ እስካሁኗ ሰዓት ድረስ አልገባም። ምንድን ነው ምክንያቱ አልን። የነበረው ጭንቀት
ከዚህ ከአዲስ አበባ ተነሳ ዋሽንግተን ዲሲ ጠዋት 3 ሰዓት አካባቢ ማረፍ ነበረበት። 3 ሰዓት አካባቢ ሲጠበቅ አልመጣም ነው አውሮፕላኑ።
አልመጣም። አዎ አዎ ጉዳዩን ለማጣራት ደወል አድርጌ ያለው የማዲንጎ promoter ነው እና ማዲንጎን አገኘው ያልኩት እስካሁን አልተገናኘንም፣ እየጠበቅነው ነበር፣ ግን plane ኑ አሜሪካ መግባቱን ሰምተናል፣ ሌላ ግዛት ላይ ግን እንዲያርፍ ተደርጓል ነው እሱ የሚለኝ።
ስለዚህ የት ሄደ?
ያ የሆነበት ምክንያት ምንድን ነው? እሱን እጠይቀዋለሁ። ለማንኛውም ሰላም ነው ወይ? እስኪ እንስማ። ምንድን ነው ሙኒር፣ እንደምን አመሸ?
ሰላም ነው ሰይፍሻ፣ እንዴት ነህ? ሰላም ነው አለን አለን።
ሰላም ናችሁ?
እንዴት ናችሁ? እዚህ ሰላም።
አለን። እንግዲህ ዛሬ ማምሻውን ነው በተለያዩ ድረገጾች ላይ በተለይ ትላንት ከዚህ የተነሳው plane ዲሲ አላረፈም መሰለኝ። መጀመሪያ ከዛ እንጀምር። Plane አልመጣም ከዚህ ወደ እናንተ ጋር?
Plane ኑ ተነስቷል፣ ግን ባለው weather ምክንያት ትንሽ ዛሬ ቀዝቀዝ ያደርጋል እና መንገዱ በሙሉ ትንሽ freeze አድርጓል። ቅዝቃዜው snow ትንሽ ጥሩ ነበረ። ስለዚህ ፔንሰልቫኒያ አርፈዋል plane ኑ፣ ግን ትንሽ delay ያለው እንትኑ እንደሚያሳየን ማለት ነው። ስለዚህ ጠብቁ ተብሎ እየጠበቅን ያለን airport ያለ ነው። ግን ምናልባት ከ1 ሰዓት ከ2 ሰዓት በኋላ ይነሳል የሚል እንትን አለ። ትንሽ freezing አለው ቅዝቃዜ ስላለ በሙሉ international flight ኦች አላረፉም እዛ ዳላስ airport international airport። ስለዚህ international flight ምንም ስላላረፈ ሁሉም እየጠበቀ ነው። የኢትዮጵያ ብቻ አይደለም ማለት ነው፣ የሁሉም ሀገር እስካሁን አላረፈም፣ እየጠበቀ ነው ያለው ሁሉም።
የዳላስ airport ተዘግቷል በበረዶ ምክንያት።
እየጸዳ ነው ያለው ሙሉ በሙሉ ማረፍ አይችልም። የማንም international flight እስካሁን አላረፈም። ሁሉም እየጠበቀ ነው ያለው። በሌሊት ትንሽ snow እና temperature ወረደና በሙሉ ዝናቡ freeze አድርጓል አስፋልቱ በሙሉ። ስለዚህ land ማድረግ አይችልም የማንም plane እያጸዱት ስለሆነ። ፔንሰልቫኒያ ግን አርፏል። ፔንሰልቫኒያ ነው ያለው።
ምክንያቱም አሁን ማምሻውን ነው ብዙዎች እኛ ጋር የሚደውሉልንና በተለይ ቤተሰቦቻቸውን ከዚህ የሸኙት አላረፈም እዛ ሲባል ብዙ ጊዜ የሚሰማው ነገር አንዳንዴ መጥፎ ነገር ስለሆነ ማረፉን እርግጠኛ መሆን ይፈልጋሉ። አንተ አሁን የት ነው ያለኸው?
እኔ ዳላስ airport ነው ያለው። Airport ውስጥ ነው ያለነው። ሁላችንም እዚህ ነው ያለነው። Promoter ኦች በሙሉ እዚህ እየጠበቅን ነው። ግን ምንም አይነት plane አላረፈም። የእኛ ብቻ አይደለም፣ international flight ምንም ያረፈ የለም። ስለዚህ እዛ እየጠበቅን ያለ ነው እንጂ ማረፍ አርፏል። አሜሪካ ገብቷል። ግን ፔንሰልቫኒያ ነው ያረፈው። ያረፈው 8:50 ነው ማለት በኢትዮጵያ አቆጣጠር ከጠዋት 2 ሰዓት ከ15 ላይ አርፏል። So እስከሚመጣ አሁን እየጠበቅን ነው። ትንሽ ቅዝቃዜው እየጸዳ ነው። ጨው ምናምን እየበተኑበት እሱን እየጠበቅን ያለን።
ያው እንግዲህ ለብዙዎች መልስ የሰጠን ይመስለናል። በበረዶ ምክንያት ብዙ በረራዎች ሁሉ እስከ መሰረዝ ደርሰዋልና ከዛ ጋር በተገናኘ ነው ለማለት ነው። በተረፈ እንግዲህ ከቆፈን ያውጣን ብለን መልካም ገናን ተመኝተን ተለያይተናል። ሙኒር፣
በጣም እናመሰግናለን። መልካም ምሽት።
ያው እንግዲህ ከላይ እንዳደመጥከው promoter ሙኒር እንደነገረን ከሆነ በበረዶ ምክንያት በጣም ትልቅ የተባሉት የአየር ማረፊያዎች ሁሉ ተዘግተዋልና የበረራ አቅጣጫ ለውጥ አድርጎ ነው እንጂ plane ኑ ጠፍቶ አይደለም። ይህ በጣም አስደሳች ነው።
በጣም ያው እንግዲህ አሁን በረዶ ወቅትም ስለሆነ ከዋሽንግተን ማረፍ የነበረበት ፊላዴልፊያ ነው ያረፈው ማለት ነው።
አዎ።
ስለዚህ ወደ 4 ሰዓት ያህል ጉዞ ይጠብቃቸዋል ማለት ነው እንደገና ወደ ዋሽንግተን ለመመለስ።
ኧረ እንኳን በሰላም አረፈ። አንተ ሰዓት ምን ሆነሃል?
ተመሳሳይ ወሬ ነበር ደግሞ እዚሁ እንግዲህ የኢትዮጵያ አየር መንገድ ንብረት የሆነች CN 172 መለያ ያላት የመማሪያ አውሮፕላን በበረራ ልምምድ ላይ ያለች ደግሞ እንዲሁ የቴክኒክ እክል ገጥሟት በአስገዳጅ ሁኔታ ትላንትና ማለዳ ነበረ ማረፍ የተገደደችው። እሷም በልምምድ ላይ የነበሩት የበረራ ተማሪው አስተማሪው እንግዲህ ምንም አይነት አደጋ አልደረሰባቸውም እና ያው ሰበታ ዙሪያ አካባቢ ነው ያረፈችው። ይህ
ማረፍ ነው ወይስ
እንግዲህ በእነሱ ቋንቋ በ technical ችግር አጋጥሟት አረፈች ነው፣ ግን በፖሊስ ሪፖርት ላይ ግን ወደቀች የሚል ዘገባ ነው እየመጣ።
የተጎዳ ሰው የለም?
ሁለት ሰው ነበር የያዘችው፣ ምንም የተጎዳ ሰው ግን የለም።
እኔ ግን ብዙ ጊዜ ከብዙ ሰዎች ጋር የሚያጨቃጭቀን ነው። በዓለም ላይ በጣም አስተማማኙ የጉዞ መንገድ ወይም ደግሞ የጉዞ አይነት በ plane መሄድ ነው ይባላል። ግን ደግሞ ትንሽ ነገር ሲከሰት ደግሞ አስደንጋጭና ከህሊና የማይጠፋ አይነት ነው። ዝም ብለህ አሁን ስታስብ በአንድ ሳምንት ውስጥ በመኪና አደጋ የሚሞተውን ሰው ብዛት ወይም ደግሞ በመኪና አደጋ የሚደርሰውን ነገር አይተህ በ plane ከሚደርሰው ነገር ጋር ስታነጻጽረው የለም፣ በአመትም ሊሆን ይችላል ብታነጻጽረው። ግን እንደዛም ሆኖ ግን በጣም አስቸጋሪ፣ በጣም አስጨናቂ የሆነ ነው። አሁን የ plane ኑ ነገር ስታነሳ የመገናኛ ብዙኃን ትልቆቹን ስታይ በቀደም ለምሳሌ የብራዚል ተጫዋቾችን የያዘው plane በነዳጅ ምክንያት በቃ እንዴ ከህሊና የማይጠፋ ነገር ነው የሚከሰተውና ለዚህም ነው አሁን እነ ማዲንጎን የያዘው plane ዲሲ ላይ ሲጠበቅ ሳያርፍ ቀረ ሲባል እዛ አካባቢ ድንጋጤውን ስታይ ምናምን።
የማይጠፋ ስህተት የነበረው ነገር በጣም ረብሻው፣ ምክንያቱም ቶሎ አይታወቅም ነበር። ደግሞ ምንድን ነው ሰዓቱ አለ፣ የሚጠበቅበት ሰዓት አለ፣ delay ይኖራል ብለህ ትጠብቃለህ። ስለዚህ በ delay ው መሰረት ደግሞ የሆነ ሰዓት ትጠብቃለህ። ስለዚህ ቶሎ ደግሞ መረጃ ለመስጠትም ችግሮችም ስላሉ በጣም ሲዘገይብህ ልብህ ሌላ ነገር ነው ማሰብ የሚጀምረው። ሌላ ስጋትና ሌላ ፍርሃት ውስጥ ነው የምትገባው። የአውሮፕላን ነገር ሁሌ የሚያስጨንቅ። አሁን ባለፈው ከድሬዳዋ ወደ አዲስ አበባ ይመጣ የነበረው አውሮፕላን ልክ ሲነሳ ነው እንግዲህ እነዛ አምስት ከርከሮች በሰልፍ ሲያልፉ የገቡበትና መቷቸዋል። ከርከሮቹም መቷቸዋል። መነሳት ይችል ነበር፣ ግን ማረፍ አይችልም አዲስ አበባ ከመጣ በኋላ። ስለዚህ ፓይለቱ ምንድን ነበር ማድረግ የመረጠው? የመጀመሪያ የወሰደው እርምጃ ሙሉ በሙሉ ሞተሩን ማጥፋት ነው። ሙሉ በሙሉ ሞተሩን አጥፍቶት በአፍንጫውን ሄዶ የተሰካው መንደርደሪያው አፈሩ ላይ ወደ ውጭ ዳገቱ ላይ ማለት ነው። እና ለአጋጣሚ እግዚአብሔር የተመሰገነ ምንም አይነት ሰው ላይ አደጋ አልደረሰም። አውሮፕላኑ ግን ሙሉ በሙሉ damage የሆነው እና አንዳንዴ እንደዚህ ትንሽ የሚመስሉ ግን ስትሰማቸው በጣም የሚዘገንኑ የሚያስጨንቁ መረጃዎችን ግን ትሰማለህ ከአውሮፕላን ጋር በተያያዘ ማለት ነው። እንዲያውም ኢትዮጵያ አየር መንገድ በብዙ መልኩ safe የሚባለው አየር መንገድ አንዱ ነው በዓለማችን ላይ። ግን ከ MH እንግዲህ ያኔ እንደዛ ሲፈለግ ዓለም ላይ ሲታሰስ የቤት ውስጥ የጠፋ ዕቃ እስኪመስል ድረስ እንደዛ ሲታሰስ የነበረው still ብዙም ሰው እርግጠኛ የሆነ መረጃም ብዙም አልተገኘ።
ማሌዥያ
እንትን ቦታ ላይ እቃው ተገኘ፣ እንደዚህ ወደቀ፣ የተሰበረ ነገር ምናምን ትሰማለህ እንጂ እርግጠኛ የሆነ ነገር ብዙ አትሰማም። ግን ባለፈው አንተ show ላይ ካፒቴን አንዴ አቅርበህ ሲናገሩ የሰማሁት ግን በጣም በብዙ ሚሊዮን አንድ ምናምን ነው የሚደርሰው አደጋው ሲሉ ነበር።
Once in a million ነው። ሲደርስ ግን በጣም አስጨናቂና አስከፊ ነው የሚሆነው ነው። ከዛ አንጻር እንግዲህ ያው ከመጥፎ ነገር ከክፉ ነገር ይሰውር። በተለይ ከዚህ ወደ አሜሪካን ወይ ደግሞ አውሮፓ እነዚህ በተለይ አሁን ከክረምቱ ጋር በተገናኘ በረዶ በአብዛኛው የሚጥልባቸው ቦታዎች ላይ የሚጓዙ ሸኞችም መንገደኞችም መጠበቅ ያለባቸው አንድ ነገር ያለ ይመስለኛል። ምክንያቱም ይሄ delay ይኖራል፣ የ flight መሰረዝ ይኖራል፣ የተጠበቀበት ቦታ ሳይሆን ያልተጠበቀበት ቦታ ማረፍ ይኖራል። በዚህ አጋጣሚ መደናገጥ፣ መሸበር ምናምን ሳይሆን መጀመሪያ ቆም ብሎ ጉዳዩ እንዴት ነው የሆነው ማጣራት።
በተለይ ደግሞ የኢትዮጵያ አየር መንገድ አሁን ትልቅ ኃላፊነት አለበት በዚህ ሰዓት ላይ ቶሎ ቶሎ መረጃዎችን ለተሳፋሪ ቤተሰቦችም ሆነ ለመንገደኛም ጠቅላላ ለማህበረሰቡ ቶሎ ቶሎ ማድረስ ይኖርበታል። እዚህ ሰዓት ተነስቶ እዚህ ጋር ይደርሳል የተባለ አውሮፕላን ያውቁታል፣ እነሱ በውስጥ አሰራራቸው ያውቁታል። ምክንያቱም ፓይለቱ ያለበትን ሁኔታ ታች ላሉ ለ ground ኦች ያሳውቃል። ስለዚህ ቶሎ ብሎ መረጃዎችን በማህበራዊ ድረገጾቻቸው ፌስቡክ አላቸው፣ ትዊተር account አላቸው፣ website ም አላቸው እና ይሄ አውሮፕላን እዚህ ቦታ ላይ ሳይሆን የሚያርፈው እዚህ ቦታ ላይ ነው፣ ስለዚህ ከዚህ ሰዓት በኋላ ታገኟቸዋላችሁ የሚለው መረጃዎችን ቶሎ ቶሎ መስጠት ይኖርበታል በዚህ ሰዓት።
ስለዚህ ተረጋጉ ነው። እነ ማዲንጎን የያዘው የኢትዮጵያ አየር መንገድ plane ያረፈው ከዲሲ የ4 ሰዓት መንገድ ፊላደልፊያ የሚባል ግዛት ላይ ነው። በሰላም አርፏል። ከዛውን ወደ ዲሲ ይመጣል። ያው ቀደም ሲል ሙኒር እንደተናገረውም እየተጠረገ ነው በረዶ። ልክ ተጠርጎ እንዳለቀ ጨውም ይደረጋል። ለእኛ አሁን እኔ አይገባኝም፣ ጨው ለወጥ ነው። እኔ አሁን ጨው እየተነሰነሰ ነው ስባል ትንሽ ግራ ገባኝ። አዮዲን አለው?
አዮዲን አለ የለውም? እኛ አሁን ጥያቄያችን ባለፈው የሰራነው ዘገባ ነበር። አዲስ አበባ ገበያ ላይ የቀረበው ጨው አዮዲን የለውም ነው እየሰራ ነው የነበረው።
እኔ አይገባኝ። ሌላ ዓለም ላይ ሁለት ዓለም ሰዎች ነን እና ምንድነው ጨውን እየነሰነሱ ነው ወጥ መሰላል። ከዛ በኋላ ይቀልጣል። ሲቀልጥ ለ plane ኑ ይመቻችለታል። ከፊላደልፊያ ወደ ዲሲ ከ4 ሰዓት በኋላ እንደገና በረራ አለው ማለት ነውና ተረጋጉ። እዚህም ያላችሁ ቤተሰቦች በርካታዎቹ በተለይ ያው የማዲንጎን ነገር አነሳን እንጂ ከ250 በላይ መንገደኞች ነው የሚይዘውና ራቅ ብሎ ማረፉን በሰላም ማረፉን ግን መናገር እንወዳለን። እስኪ ከማዲንጎ ዘፈን አንዱን እስኪ ምረጥ ባንተ
ጎንደርኛው።
ይሁና። ቀደም ሲል እንግዲህ የ plane ኑ መጥፋት ዛሬ ትልቅ ወሬ ነበረ። እንግዲህ ብዙ ሰዎችም ጭንቀት ነበርና በ plane ውስጥ ደግሞ ካሉት መሀል ብለን ቀደም ስሙንም ጠራን፣ ዘፈኑንም ጋበዝን። በአሁኑ ሰዓት አርፈዋል። ስለዚህ ማዲንጎ ተገኝቷል እያልከኝ ነው?
አዎ፣ እንግዲህ እነ ኤርሚያስን የመሳሰሉ እነ አድማጮቻችን እዛው ዳላስ ኤርፖርት አካባቢ ናቸው እና አውሮፕላኑን ፎቶ አንስተው አርፈዋል። እነ ማዲንጎን ፎቶ አንስተው ልከውልናል። ማዲንጎም በቀጥታ ስልካችን ላይ ይገኛል። ማዲንጎ።
ኦ hello፣ ማዲንጎ ይሰማል?
ስልኝ ይሰማል።
እንደምን አመሽ?
ሰይፍሻ እንዴት ናችሁ?
አለን አለን። ማዲ ሰላም ገባ?
ሰላም ሰላም ገባን። እንዴት ናችሁ?
አለን አለን። ማዲ እንዴት ነበር flight ኡ?
ምንድን ነው የተፈጠረው? ምክንያቱም ትንሽ እኮ ያው ስታርፍ ሳትሰማው አልቀረህም ያለውን ስሜት።
አሁን እንደወረድኩኝ አሁን እንዳረፍኩኝ አሁን እነ ሙኒርም እነ ዳዋም promoter ኦች እዚህ ሲያሳዩኝ ገርሞኛል። ያው እንግዲህ እንደምታውቀው ጊዜው ያው summer አይደለም winter የሚባለው time ነው እና እዛ ሀገር ላይ የተለመደ ነገር ነው። ጊዜ አውሮፕላን እንደዚህ ልታርፍ ስትል ጭጋግ ከሆነ ደመና በጣም ከሆነ አያርፍም እና ሌላ ቦታ ትቀይራለህ። የተፈጠረው ነገር ይሄ ብቻ ነው። ዳላስ airport ነበር የምናርፈው። እሱ ቀርና ወደ ፔንሲልቫኒያ የሚባል የ50 ደቂቃ የ40 ደቂቃ መንገድ ሄደን አረፍን። ጭጋጉ ሲለቅ ተመልሰን ወደ ዳላስ ገባን እና እኔም ሳየው ገርሞኛል። እንደዚህ አይነት ነገር ደግሞ ሁልጊዜ ያጋጥማል። የእኛ flight ብቻ ሳይሆን የብዙ ሀገር ወደ 30 የሚሆን ሀገር ነው እንደዚህ ያላረፉት እና ይሄ ነው የተፈጠረው።
ምናልባት በዚህ በማህበራዊ ገጹ ላይ መጀመሪያ ፈጥነው ያወጡ ሰዎች plane ኑ ጠፋ፣ በዚህ ላይ ደግሞ ወደ 20 ደቂቃ አካባቢ ዲሲ ላይ ሲበር ታይቷል ምናምን የሚባሉ ዘገባዎች ሲወጡ የተሳፋሪ ቤተሰቦች ጭንቀት እያየለ መጣ መሰለኝ።
አዎ እሱ እንኳን ትንሽ እንደው የተቸኮለ ይመስላል። ለምን እኛ መቼም ሁሉም ተሳፋሪ እኔ ብቻ ሳይሆን ቤተሰብ አለው፣ እናት አባት፣ ልጅ አለ እና አንዳንድ እንዲህ አይነት ነገር ሰዎችን ይጎዳል እና ትንሽ እኮ መታገስ ነው ተገቢ። እንደዚህ አይነት ነገር ሁሌ የሚፈጠር ስለሆነ ያው እንደው ትንሽ ረጋ ቢሉ ጥሩ ነበር። Anyways በሰላም ደርሻለሁ። አብረውኝም የነበሩትም ሰላም ናቸው። በዚህ በደመናው ምክንያት ነው እንጂ ሌላ የተለየ ችግር ተፈጥሮ አይደለም።
Plane ውስጥ የነበረውን ስሜት እስኪ ንገረን፣ እንዴት ነበረ? ልክ ወደ ሌላ አቅጣጫ ሲሄድ የነበረው ነገር ጭንቀት የሚኖር ይመስለኛል።
ኧረ የለም። እኔ ለምን መሰለህ እየሄድን እያለ already ልናርፍ አንድ 40 ደቂቃ ምናምን ሲቀረው Already ጭጋግ እንደሆነና ወደ ፔንስልቫኒያ እየሄደ እንደሆነ ተነገረ።
ማረፍ እንደማትችል
ሌላ ምንም የተለየ የሚያስፈራ ነገር የለም። ያው የተለመደ እኮ ነው። እንደዚህ ጭጋግ ሲኖር አታርፍም በቃ። እና time ኡ እኛ የደረስንበት ሰዓት እንደዛ ስለሆነ ሄድንና አንድ 2 ሰዓት ቆይተን ተመልሰን ከ40 ደቂቃ በኋላ ሌላ የሚያስፈራም ነገር የተፈጠረ ምንም ነገር የለም።
አይ በጣም አስደሳች ነው። እንኳን በሰላም አረፋችሁ ብለናል።
Thank you, thank you ድንቆይ።
ብርዱ ያው እዚህ ላሉት
ሰላም ገብቻለሁ። ይኸው ከነ ሙኒር ጋር ከ promoter ኦቼ ጋር አሁን ይኸው ዞር ዞር እያልኩኝ ነው። ወደ ሆቴል እየሄድኩኝ ነው ያለሁት።
እንግዲህ ሁሉንም ሰላም በልልን። ሰላም ስለሆነ እኛም ደስ ብሎናል። Bye bye ማዲንጎ አፈወርቅ ከአሜሪካ።